ሰላም ሰላም፣ ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እኛም አለን ይመስገነው። ዛሬም እንደተለመደው አዳዲስ መረጃዎችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ እንድትከታተሉን ከወዲሁ እንጋብዛለን። እንደተለመደ የቤተሰባዊ ትብብራችሁን አትርሱ። Subscribe፣ like፣ share አድርጉ። ለእናንተ ምንም የሚቀንሰው ነገር የለም። አንዴ ብቻ subscribe የምትለዋን መጫን ነው። ወደ መጀመሪያ ቪዲዮችን እንሄዳለን። ባ ነው ስለተባለው ልጅ ይሆናል ማለት ነው። ልጅቷ እንደምታዩት በጣም ትንሽ ልጅ ናት። እንግዲህ እሱም physically ሊሆን ይችላል አይታወቅም። እንደዚህ ትልቅ የሆነው በእድሜ እንኳን እኩል ከሆኑ፣ እኩል ቢሆኑ እንኳን ቢያንስ ልጅቷ በጭራሽ ነው 20ዎቹ ቤት ልትሆን የማትችለው። በጣም ትንሽ ናት። እንደምታዩት የደረሰች አይደለችም። 13 አመት በጣም ተለቀች ቢባል ደግሞ ከ14 አመት አትበልጥም። ስትታይ በጣም ትንሽ ልጅ እንደሆነች ነው አብዛኞቹ ሰዎች ሀሳባቸውን ሲገልጹ የነበሩት። ሁሉም ስታይም በትክክልም እንደዛ ነው። በጣም ትንሽ ልጅ ናት። አንዳንዶቹ እንደውም ሀሳባቸውን ሲገልጹ አሁን ላይ ያለው የ KG ተማሪዎች ምርቃት ከወትሮ የተለየ ነው፣ አባቷ ሆኖ እያከበረላት እንዳይሆን ሲሉም የራሳቸውን ሀሳብ እየሰጡ ይገኛሉ። ልጅቷ ቢያንስ አስራዎቹ ቤት ገብታለች። እንዲሁ የራሳቸውን ሀሳብ ሲያስቀምጡ ይመስለኛል። እናንተም እንግዲህ ግምታችሁን አስቀምጡልን። እባክህ አባት ነህ ወንድም ነህ ወይንስ እውነት አግብተሃት ነው ንገረን እንላለን። ወደ ሁለተኛው ሀሳባችን ወይ ደግሞ መረጃችን ስንገባ ደግሞ ስለ ትራምፕ ነው ማለት ነው። የቀድሞ የአሜሪካን ፕሬዚዳንት የሆኑት ዶናልድ ትራምፕ እንግዲህ አሁንም ለምርጫ እየተዘጋጁ ባሉበት ወቅት የግድያ ሙከራ ተደርጎባቸዋል ማለት ነው። የግድያውን ሙከራ ያደረሰበት ግለሰብም እንግዲህ እንደተገደለ ሰምተናል። እሳቸውም ቢሆኑ ብዙም ጉዳት አልደረሰባቸውም። ጆሯቸው አካባቢ ነበረ ቀላው ያገኛቸው። ቪዲዮን እስቲ ተከታተሉት።
አሜሪካ ፕሬዚዳንት የሆኑትና አሁንም በድጋሚ ለፕሬዚዳንትነት የሚወዳደሩ ዶናልድ ትራምፕ አሁን ከደቂቃዎች በፊት የግድያ ሙከራ ተደረገባቸው። ይሄ ሙከራ የተደረገባቸው የምርጫ ቅስቀሳቸውን በሚያካሂዱበት ወቅት ላይ ነበር። እናም አሁን ላይ እሳቸው በጥሩ ጤና ላይ ይገኛሉ። እሳቸውን ለመግደል ሙከራውን ያደረገው ሰውዬ ደግሞ በ Secret Service ተገድሏል። በምርጫው ቅስቀሳ ላይ ሁለት ሰዎች ሞተዋል። ፕሬዚዳንቱ ደግሞ እንዳልኳችሁ ቆስለዋል። ይሄ ነገር ሲፈጠር ትራምፕ ንግግር እያደረጉ ነበር። ከዛ በኋላ ወዲያው ጆሯቸውን ይዘው ይወድቃሉ፣ እንደዚህ ማለት ነው። ከዛ በኋላ ያው በ Secret Service ይከበባሉ፣ ይጠበቃሉ። ከዛ በኋላ ግን ከቦታው ሳይንቀሳቀሱ እዛው ተኝተው 1 ደቂቃ አካባቢ አሳልፈዋል። ከዛም ተነስተው በእግራቸው ሲቆሙ ቀኝ እጃቸውን በማጠፍና ወደ ላይ በማድረግ "Fight" ብለው ጮሆ ከመድረክ ይወርዳሉ። ከመድረክ ላይ ሲወርዱ የሚታይበት ቪዲዮ እንደሚያሳየው ከሆነ ጆሯቸው ላይ በጣም ብዙ ደም ነበር። እናም አሁን ላይ ፕሬዚዳንቱ በጥሩ የጤና ሁኔታ ላይ እንደሚገኙ ተገልጿል። ከዚህ ጋር ተያይዞ አዳዲስ የሚወጡ መረጃዎች ካሉ ተከታትዬ post አደርግላችኋለሁ። እዚህ ጋር
It needs to stop. We got to get our country back on track. We got to create some unity. We have to start putting America first. And my father is the only person actually capable of doing that because he's already done it. He done it despite the rhetoric, despite the attacks from the media, despite the attacks from big tech, Democrats, RINOs in his own party, and he still had an incredible record of accomplishment. If we had some unity and we had some people working collectively to get this done, we can do incredible things for America. But that's not what the Democrat Party wants right now.
Your dad put out a Truth Social post and he said that God alone is responsible for his protection. He also asked for prayers. I saw your sister also tweeted that the anniversary of your mother's death was what, when is it? Is it today?
Today.
Today. So he has an angel looking out for him. He has God looking out for him, because how else can you explain for the bullet to pierce the top of his ear just millimeters from his brain? How else do you explain it?
I mean, if there's ever been divine intervention that I've got to witness in my life, it was yesterday. I mean, that, half an inch difference, and we're having a very different conversation. We're probably not actually having a conversation today. It's truly, truly something special, and I hope that's just an omen for the future of our country, because we need it.
We need it desperately. Donald Jr., thank you so much for joining us, and prayers to your family and prayers, of course, to the president. Thank you so much for joining us, sir.
Thank you so much. I really appreciate it.
ሌላው ደግሞ አስገራሚው የአስቴር አወቀ የመድረክ ላይ ጭፈራ ነው ማለት ነው። እንግዲህ እንደምናውቃት በጣም አንጋፋና እውቅ የሆነች ድምጻዊት ናት። ዛሬ ላይ እንግዲህ ወደ 60ዎቹ የእድሜ ክልል ውስጥ ትገኛለች። እንደዛም ሆኖ አላረጀውም እያለች ነው። በጭፈራውም አስደምማናለች። ቪዲዮ ላይ እንደምትመለከቱት በጣም ስተፋ ጊዜ አርጅታ ነው ምናምን ብዬ ነበር ያሰብኩት። እንደምትመለከቱት ግን አስቴር ምንም ነው ያላረጀችው። በቃ በጭፈራው ሁሉ ስታስደምመን ነበረ። ወደ ኢትዮጵያ መጥታ ከውድ አድናቂዎቿ ጋር ተገናኝታ ይህን ጭፈራ ሌላ stage ላይ እንደምትደግመው ደግሞ አልጠራጠርም። ከዚያም በተጨማሪ የሚያስገርመው አንድ ነገር ድምጿ ምንም ነው ያልተቀየረው፣ ድሮ እንዳለ ነው እንደምናውቀው ነውና እጅግ በጣም ነው ደስ የሚለው። አስቴር እንደምናውቀው ለኢትዮጵያ የሙዚቃ ኢንዱስትሪ ትልቁ ሚና እንደተጫወተች ይነገርላታል። ለዚች ታላቅ ድምፃዊት ረዥም እድሜ ከሙሉ ጤና ጋር እንደ 16 ምኞታችን ነው። ወደ ሌላ መረጃችን እናልፋለን። ቬሮኒካ አዳነ እንግዲህ የሙዚቃው ሕይወት አብቅቷል፣ አክትሟል፣ ከዚህ በኋላም ደግሜ የማልመለስበት ነው ስትል ተደምጣለች ሲሉም አብዛኞቹ የ social media አዘጋጆች social media ውን ሲያጨናንቁት እንደነበረ ይታወሳል። በዚህ ንግግራቸውም እሷም ስለ ሀሳቤ እናንተ የራሳችሁን መላምት አታስቀምጡ፣ ከኔም የ social media መከታተል ትችላላችሁ ስትል በኢንስታግራም ገጿ በጽሁፍ ያስቀመጠች፣ በቲክቶክ ገጿም ድጋሚ በቪዲዮ መልክ ሰርተዋለች። እኔ ያልኩት መዝፈን አቁሜያለሁ ሳይሆን የክለብ ስራዬን ከዚህ በኋላ ደግሜ የማልመለስበት ነው። ነገር ግን ሙዚቃ አቁሜያለሁ ማለት አይደለም። ይህንንም በኢንስታግራም ገጼ ያስቀመጥኩት የድሮ ቤተሰቦቼ ክለብ ገብተው የሚከታተሉኝ ለምንድን ነው ደግመሽ ክለብ የማትመጪው፣ ለምንድን ነው የማናይሽ እያሉ በጥያቄ ሲያጨናንቁኝ ነው ይህንንም የኢንስታግራም ገጼ ላይ ያሰፈርኩት ስትል ድምጻዊቷ ተናግራለች። ከዚህም በተጨማሪ ክለብ ማለት ለእኔ ከ social media ቀጥሎ ከቤተሰቦቼ ጋር ያስተዋወቀኝ ሌላኛው ስራዬ ነው። እጅግ በጣም የምወደውና ማከብረውም ነው። ለቤተሰቦቼም ለእኔም ትልቅ አስተዋጽኦ ያተረፈልን ነው። ለተከታታይ 3 አመትም ያስተዳደረኝ እጅግ በጣም የምወደው ሙያዬ ነው ስትልም ተናግራለች ማለት ነው ቬሮኒካ። ከዚህም በተጨማሪ የክለብ ስራውንም ቢሆን ደህና ክፍያ ከከፈሉኝ አልፎ አልፎ የምሰራው ይሆናል። አሁንም ዱባይ ላይ ሌላ ኮንሰርት አለኝ፣ እሱንም የሚሄድና የምሰራ ይሆናል። በፊደል ክለብ እንገናኝ ብላለች እንግዲህ ቬሮኒካ። ከዚህም በተጨማሪ አዳዲስ ነገሮች አሉኝ፣ እሱንም ቀስ ብዬ የምነግራችሁ ይሆናል ብላለች። ወደ ሌላው መረጃ ስናልፍ ደግሞ ወደ ተወዳጇ host ደርባቧ ሴት ወደ ሆነችው ወደ ሉላ ገዙ ማለት ነው። ሉላ ገዙ እንግዲህ አባቷ ሲያሞግሳት እንዲህ ብሏታል።
እንደውም አንዳንዴ የቤተሰቡ ምሰሶ ናት። ይሄ ምንድን ነው? ከልጅነቷ ያፈራችው ሰውን የማክበር፣ ለሰው ማዘን እኔ ተያይዞ የመጣ ነውና በትንሽ ችግር ስታለቅስ፣ የተራበ ስታይ መንገድ ላይ፣ ልጆች የተቸገሩ ካሉ ምትረዳ፣ በእውነቱ የኔ ሉላ ለእኔ ፓናዶል ናት። ለቤት ፓናዶል means ራስ ምታት ሲኖረ መድኃኒት ናት እሷ። እና ያ ሁኔታ ደግሞ ዝም ብሎ የፈራ ሳይሆን naturally gifted ናት። በተፈጥሮ የተሰጣት ተሰጥኦ ነው። ዛሬ ብቻ ያፈራችው ሳይሆን ገና ከልጅነቷ ጀምሮ ወንድሞቿን የምትወድ፣ ቤተሰቧን የምትወድ፣ ቤተሰቧን የምታከብር እና እኔ ለሉላ ቃላት ያንሰኛል። In fact ያለችበትም ሁኔታ ለእኔ በእውነት ክብሬ ናት፣ ክብር ናት፣ ለቤተሰቡም ሐውልት ናት ማለት ይቻላል።
ብለዋል። እጅግ በጣም ደስ ይላል። ሉላ እንግዲህ የቀድሞ ሞዴል ያሁን ደግሞ የኢቢኤስ የተወዳጁ ቻናል host ናት ማለት ነው። እጅግ በጣም የምንወዳት የምናከብራት ናት። እንግዲህ ውድ ቤተሰቦቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ሁሌም እንደምንለው ሳምንቱ ያማረ የተዋበ ጥሩ ነገር የምናስብበት፣ ያሰብነው ጥሩ ነገር ደግሞ የሚሳካበት መልካምና ቆንጆ የሆነ ሳምንት እንዲሆን ተመኘን። መልካም ጊዜ።